የእይታ ጊዜያቸው የተጠናቀቀና ከዘመናት ቀደም ብለው የተሰሩ ቲያትሮችን ትውልድ በተለያየ መልኩ ሊያገኛቸው ቢፈልግ አማራጮቹ የጠበቡ መሆናቸውን የሚነገረው። ለዳግም እይታ እስካልበቁ ድረስ የቲያትሮቹ የድርሰት ጽሑፎችም ቢሆኑ በየቲያትር ቤቱ የጽሑፍ ማከማቻ ክፍል ተሰንደው ከመቀመጥ የዘለለ ተደራሽነት እንደሌላቸው ነው መረጃዎች የሚያሳዩት። ከሰሞኑ ግን አንጋፋው የኢትዮጵያ ብሔራዊ ቲያትር ቤት ወደ ኋላ 150 ዓመታትን ተጉዞ የአንዲትን ብርቱ ሴት ታሪክ የሚተርከውን የቃቄ ውርዶት ቲያትርን በ152 ገጾች ቀንብቦ በማሳተም ለቲያትር ወዳጆች በነጻ አሰራጭቷል። አቤል አበበ ይህንኑ የቲያትር ድርሰት መጽሐፍ ቲያትርን ሰንዶ ስለማቆየት በተመለከተ ከኢትዮጵያ ብሔራዊ ቲያትር የቲያትር ዳይሬክተር አቶ ደስታ አስረስ ጋር ቆይታ አድርጓል።
ቃቄ ውርዶት ከዛሬ 150 ዓመት በፊት የነበረች ለሴቶች መብት የምትታገል፣ ሴቶች የእረፍት ጊዜ እንዲኖራቸው፣ የራሳቸውን የፍቅር ጓደኛቸውን እንዲመርጡ፣ የውርስ ጉዳይ ሴቶች ላይ የተጫነ የነበረውን አስተሳሰብ በአጼው ዘመን የአጼ ቴዎድሮስ የነገሱበት ዘመን ነው እሷም የተነሳችውና በ1850ዎቹ አካባቢ ነው ቃቄ ውርዶት የተነሳችውና ያነሳቻቸው ሀሳቦች ከዘመኑ በጣም ጎላ ብሎ የታየ በጭብጥም በሀሳብም ደረጃ እና በታሪክም እውነተኛ ታሪክ ላይ የተመሰረተ እንደመሆኑ መጠን ትልቅ ፋይዳ በሴቶች በእንስታውያን እንቅስቃሴ ላይ የራሱን የሆነ ጉልህ ሚና ያስቀምጣል ብለን ጭምር ነው ይህንን መጽሐፍ ለማሳተም ተነሳሽነት ያደረብን።
ክቡራትና ክቡራን፣ ወደ 1855 ዓመተ ምህረት የጉራጌ ገጠር መንደር እንኳን በደህና
ወደ 152 የዋቢ አባሪዎችን ይዞ ሰፋ ያለ መጽሐፍ ነው። የደራሲውን የሕይወት ታሪክ፣ ያዘጋጁን ፕሮፋይሎች እንደዚህ የያዘ ነው። ከዛ በተረፈ ያኔ በመድረክ ላይ ሲሰሩ የነበሩ ፎቶዎችን ጭምር አካቶ ጥራቱንና ደረጃውን በደንብ ጠብቆ ነው ለማሳተም ጥረት ያደረግነው። ማስታወሻነቱንም ባጎላ መልኩ አስበን ነው ለህትመት ያበቃ ነው።
የወላጆቿን መሬቱን ከብቶቹን ትውረስ፣ የወለዷት ንብረቷን አይካዷት። ላጣ ድሃ ባል ጥለው ወንድሞቿ ሲደላቸው እሷን አንገቷን አይስበሯት። የሀገር ሸንጎ በቃሽ ብሎ
አብዛኛው ስርጭታችን የሚሆነው ለቤተ መጻሕፍት፣ ለመዘክር፣ ለአብርሆት፣ ለተለያዩ በክፍለ ከተማ ደረጃ ላሉ የኪነ ጥበብ የተቋቋሙ የአዲስ አበባ የባህልና ቱሪዝም ኪነ ጥበብ ቢሮዎች አሉና ለእነሱ ጭምር፣ ለተማሪዎች፣ ለዩኒቨርሲቲ የቲያትር ትምህርት ቤቶች ሁሉ እናዳርሳለን።
የጉራጌ ሴት ተበድላለች። ሐቁ ይታይላት። እንዲህ ትልቅ ችግር የሚያስከትለው ሴት ልጅ ባልወደደችው ቤት መግባቷ።
በታሪክ ያ ስራ ተሰንዶ እንዲቀመጥ፣ አብዛኛው ደግሞ የኢትዮጵያ ብሔራዊ ቲያትር ሁሉን የክልል ከተሞች ሊያዳርስ አይችልም እና የምንሰራቸውን ቲያትሮች እንደዚህ በመጽሐፍ መልክ ማቅረባችን ሩቅ ላለው እኛ ላልደረስነው ተመልካችም አንዱ የመድረሻ መንገድም ነው። አንብቦ ያንን ቲያትር ሊረዳ እንዲችል ጥናት ምርምር የሚያደርጉ አካላትም በዚህ ጽሑፍ ላይ ተንተርሰው ሕጋዊ በሆነ መልኩ በነፃ ለታዳሚያን ለተመልካቾቻችን የምናድለው ስለሆነ በዛ ተንተርሰው የተለያዩ ፋይዳዎችን እንዲያገኙበት በማሰብ ነው።
ሴት ልጅ የመረጠችውን የወደደችውን
እኛ የሰራናቸውን ቲያትር የራሳችን ቤተ መጻሕፍት አለን፣ የሪከርድ ክፍል አለን። እዛ የቲያትር ክፍል ለታሪክ፣ ለምርምር፣ ለጥናት እንዲያገዙ፣ ለጥናትም ብቻ ሳይሆን ደግመንም ልንሰራቸው በተሃድሶ ቲያትር ልንሰራቸው የምንፈልጋቸውን በ document መልክ እናስቀምጣቸዋለን። ይሄም ወደ መድረክ ሲመጣ ከደራሲው ወይ ከደራሲው በሕይወትም ከሌለ ከደራሲው ቤተሰቦች ጋራ ውል አድርገን ከእንደገና ወደ መድረክ የምንሰራበት ሁኔታ አለ። በዋናነት ግን በተወሰነ መልኩ ለጥናትና ምርምር እንዲረዱ ቤተ መጻሕፍት ውስጥ እናስቀምጣቸዋለን። የተወሰኑት በግለሰብ ጥረት ወይም በደራሲው ጥረት የታተሙ የተውኔት ድርሰቶች አሉ። እንደ ብሔራዊ ቲያትር ግን የቃቄ ወርዶት በመጀመሪያ ደረጃ የታተመ ይመስለኛል።
ገና እኮ ዓይንህን ሳላየው ነው በጆሮ የገባኸው።
መቼ ነው ባይንሽ አየሽ?
ባለፈው ዓመት መስቀል ባለፈ በወሩ ቤታችን መጣ።
ግዴታ የደራሲው በጎ ፈቃድ እንዲታተምለት ከቲያትር ቤቱ ጋር ውል መግባት አለበት። የቃቄ ወርዶትም አንዱ ጥሩ አጋጣሚ የጫንያለው ወልደ ጊዮርጊስ ነፍሱን ይማረው የእሱ ወንድም ከኛ ጋራ ውል ገብተው ነው እንዲታተም ባላቸው በጎ ፈቃድ የተነሳ ነው እንድናሳትመው። የኢትዮጵያ ብሔራዊ ቲያትር ግን ከዚህ በፊትም የነበሩትንም አሁንም ያሉትንም ከመድረክ የሚወርዱ ቲያትሮችን በመጽሐፍ መልክ ተሰንደው እንዲቀመጡ ትልቅ ፍላጎት አለ። የደራሲው በጎ ፈቃድ ካለ እኛ የምንቀጥልበት ይሆናል።
ሴት ልጅ የወደደችውን ታግባ ማለት አይኗን በጨው አካሌን ወድጄዋለሁ ላግባ ማለት ላግባው ብላ ወደ ወንድ ቤት ሽማግሌ ትላክ ማለታችሁ
ማለት እኮ ነው አጋዞ።
ወንዱ ያሻውን ይመርጣል። ለሴቷ ለምንድን ነው ነውር የሆነባት?